ሰላም፣ እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። በዛሬው ዕለት እንግዲህ እናትና አባት ተስማምተው አንድ ሆነው አንድ አይነት የስርዓት ማስያዣ መንገዶችን ካልተጠቀሙ በልጆች ላይ ምን አይነት ጉዳቶችን ያመጣል የሚለውን ነው እንድናይ የፈለግኩት። ይህን ማንሳት ያሰብኩበት ዋና ምክንያት በጣም ብዙ ጊዜ የተለያዩ ጥያቄዎች ይደርሱኛል እና የሚደርሱኝ ጥያቄዎች ልጄ እንዲህ አይነት ችግር አለው፣ አይሰማኝም፣ አይታዘዘኝም፣ በጣም game ይጫወታል፣ ከልክ በላይ እንዲህ ነገሮችን ያደርጋል፣ ስርዓት ላስይዘው ስል አባትዬ በመሀል ይገባና ተይ ይለኛል፣ ወይም ልጆችን አበላሸሽ ብሎ ይወቅሰኛል እና እኔና እሱ መስማማት አልቻልንም፣ ይሄን ላደርግ ስል እንደዚህ በጣም ተመሳሳይ ነገሮች ብቻ በጣም ብዙ ደረሱኝ ማለት ነው። እና ይሄ እንግዲህ ምንድን ነው፣ ብዙ ጊዜ እውነቱን ልንገራችሁ አይደል፣ እንደዛ ብለው ወላጆች እኔ ጋር ሲመጡ ማለት ነው፣ አንቺ በበኩልሽ ማድረግ የምትችይው እላታለሁ። እናትየዋ ከሆነች የደወለችልኝ፣ ይሄን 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 ማድረግ ትችያለሽ፣ ግን የልጆች ስርዓት ማስያዣ መንገድ በትክክል ሁለታችሁ የተወያያችሁበት አለመኖሩ የልጆች ማሳደጊያ ችግር ብቻ ሳይሆን የገጠማችሁ ልጆቻችሁን በስነ ስርዓት እንዳታሳድጉ ችግር ሳይሆን የወደቃችሁ ትዳራችሁ ራሱ ችግር አለ ማለት ነው። ተስማምታችሁ ተግባብታችሁ ነገሮችን ማድረግ አለመቻላችሁ። እና አባትየውም ከሆነ እንደዛ ነው የምለው። መጀመሪያ ቁጭ ብላችሁ ከሚስት ጋር ቁጭ ብለህ፣ እሷም ከሆነች ከባልሽ ጋር ቁጭ ብለሽ ተወያዩ ቁጭ ብላችሁ። ትልቁ የምላቸው ነገር እሱ ነው። እና ግን ምንድነው ወደ ቪዲዮ ማምጣት የፈለኩበት ዋና ምክንያት ይሄ ችግር በጣም ብዙ ሰው ጋር እንዳለ ስለተገነዘብኩ ነው ማለት ነው። እና እንግዲህ መጀመሪያ ችግሮቹ ልንገራችሁ። በጣም ብዙ ችግር ነው የሚያመጣው በልጆቹ ላይ፣ ግን ዋና ዋና ያልኳቸውን አራት ብቻ ችግር እነግራችኋለሁ ማለት ነው። መጀመሪያ ልጆች አንዱን ወላጅ ይንቃሉ። አንዱን ወላጅ ይንቃሉ ስላችሁ አሁን ለምሳሌ አባትየው እናትየዋን በትክክል እየሰራሽ አይደለም ብሎ የሚጮህባት ከሆነ፣ የሚንቃት ከሆነ፣ እሷን የማያከብር ከሆነ፣ እናትን ተዋት እባክህን የሚል ከሆነ ምን ይሆናል? እነኛ ልጆች እናታቸውን መናቅ ይጀምራሉ ማለት ነው። ሁለተኛው ደግሞ ሁለቱም ስነስርዓት በሚያስይዙ ሰዓት ጎበዞች ካልሆኑ፣ ለምሳሌ እሱም effective ሆኖ በስነስርዓት እያሳደገ ካልሆነ ልጆቹን አባትየው ማለት ነው፣ እናትየዋም እንደዛ፣ ሁለቱም ብቻ ጎበዞች ሆኖ ልጆችን control ማድረግ ካልቻሉ ምን ይሆናል መሰላችሁ? ቤት ውስጥ አንድ ሰው ኃይለኛ ይሆናል ከልጆቹ ማለት ነው። አንዳንድ ጊዜ ሁለቱም ልጆች ኃይለኛ ሊሆኑ ይችላሉ። ለምን መሰላችሁ? በተፈጥሮ ማለት ነው ቤቱን የሚመራ አንድ ሰው ያስፈልጋል አይደለ? አንድ ሰው ቢያንስ ቢያንስ ማለት ነው። ብዙ ጊዜ እናት የራሷ ድርሻ ይኖራታል፣ በዛ በኩል እሷ መሪ ትሆናለች። አባት የራሱ ድርሻ ይኖራል፣ በዛ በኩል መሪ ይሆናል። አባት የቤቱ ራስ ነው ብዬ አምናለሁኝ፣ የሁሉም ማለት ነው። ቤቱን ይዞ የሚንቀሳቀስ ዋናው መከታቸው እሱ ነው፣ አባት ነው። አባት በሌለበት ቦታ ደግሞ እናት ናት የሁለቱንም ቦታ የምትጫወተው ማለት ነው። ግን አባትና እናት ሁለቱም ካሉ ግን እናትም የራሷ ድርሻ አላት፣ አባትም የራሱ ድርሻ አለው፣ እንደየባህሪያቸው ማለት ነው። ግን ዞሮ ዞሮ ምንድነው አንድ ሰው ቢያንስ አንድ ሰው የግድ ኃይለኛ መሆን አለበት ቤት ውስጥ። ኃይለኛ ስላችሁ ክፉ የሚጮህ ምናምን ማለት አይደለም። ኃይለኛ ስላችሁ የሚፈራ፣ ቆይ ለአባት እነግርልሃለሁ ማለትም ጥሩ አይደለም። እሱን ለማለትም ፈልጌ አይደለም። እናትም ሙሉ ኃይል ያስፈልጋታል በልጆቿ ላይ። ኃይል ስላችሁ ሙሉ ስልጣን አላት፣ ስርዓት ማስያዝ ትችላለች። አባትም እንደዛ፣ ሁለቱም ስልጣን አላቸው በስርዓት ማስያዣ መንገድ። ግን አንድ አባት ግን የሆነ ወንድ ልጅ አሁን ለምሳሌ teenager ምናምን እየሆነ ሲመጣ አባቴ እንዲህ ይቆጣኛል፣ እንደዚህ ማድረግ አልችልም ብሎ at least አባቱ መፍራት መቻል አለበት። የሆነ ሲታዘዝ እሺ ብሎ መታዘዝ አለበት። መናቅ ምናምን የለበትም ማለት ነው። እና አባትና እናት ተስማምተው ልጆችን ስነ ስርዓት የማያስይዙ ከሆነ ሁለቱም ኃይል የላቸውም ማለት ነው በቤት ላይ። ግልጽ ነው። በቤቱ ላይ ሁለቱም ኃይል የላቸውም ማለት ማን ኃይል እንዳለው ታውቃላችሁ? ልጆቹ። አንዳቸው ልጆቹ ኃይለኛ የሆኑት እነሱ ናቸው። ከሁለትም ልጆች ካሉ ወይ አንደኛው ይሆናል ወይ ሁለቱም ሊሆኑ ይችላሉ። እናታቸውንም አባታቸውንም የማይሰሙ ማለት ነው። እና በትክክል ልጆችን ስነ ስርዓት አለማስያዝ እንዴት ከባድ ጉዳት እንዳለው ልነግራችሁ ብዬ ነው። በሶስተኛ ደረጃ ደግሞ ሲያድጉ ጥሩ ጓደኛ መምረጥ አይችሉም እነኚህ ልጆች። ምክንያቱም ባልና ሚስት ወይም ደግሞ እናትና አባታቸው ጥሩ ጓደኛ ሆነው ስላላዩ ማለት ነው። ጥሩ ጓደኛ ሆነው ስላላዩ ያዩትን ነገር ነው የሚሆኑት። አሁን ለምሳሌ አባትየው ሚስቱን የሚንቅ ከሆነ ልጆቹ ስነ ስርዓት በደንብ የሚያስይዛቸው ከሌለ ልጆቹ በስነ ስርዓት እያደጉ አይደለም ማለት ነው። በስነ ስርዓት እያደጉ ካልሆነ ደግሞ ግንኙነት፣ የማንኛውም የጓደኛ ግንኙነት፣ እኔ አሁን ስለ ትዳር እያወራሁ አይደለም። ጓደኛ ራሱ ለመምረጥ ራሱ በትክክል ጓደኛ እንዴት እንደሚመረጥ፣ መብታቸው የት ጋር እንደሆነ፣ ምክንያቱም እናትና አባታቸው ያላቸውን ግንኙነት ያዩና ያንን ነው ካፒ የሚያደርጉት ልጆቹ።
አባት እና ሚስቱን ካላከበረ ሴት ልጅ ካለቻቸው ምን እንደሚሆን ታውቃላችሁ? ያቺ ሴት ልጅ ጓደኛ፣ ማንኛውም ጓደኛ የሚባል ነገር ስትይዝ ልክ አባትየው እናትየውን mistreat እያደረገ እየናቃት ምናምን ከሆነ ጓደኝነት ያየችው እንደዛ አይነት ሰው ነው ወታ እሷ የምትፈልገው። ወዳ ግን አይደለም። ከዚህ በፊት ስለ ድብቁ ህሊና አውርተናል ብዙ ጊዜ። ድብቁ ህሊናዋ ውስጥ የሚቀመጠውና ፕሮግራም የሚሆነው ነገር ያየችው ነው። ድብቁ ህሊና ደግሞ ክፉና ደግ አይለይም ብለናል አይደል? ስለማይለይ ንቃተ ህሊና ይለያል፣ ድብቁ ህሊና አይለይም። እዚህ ነገር ትንሽ ግራ ከገባችሁ ስለ ህሊና ያወራሁትን ቪዲዮ እዩ። እና ድብቁ ህሊና ክፉና ደግን ስለማይለይ ያየውን ነገር ነው ካፒ የሚያደርገው። ልጆች ደግሞ ካፒ ያደርጋሉ ብለናል። ያዩትን ነገር ነው ፋይል አድርገው አስቀምጠው የሚኖሩት በኋላ ላይ። ስለዚህ አባትየው ሚስቱን ሲንቅ ካዩ፣ ሳያከብር አንድ ካዩ ልጆቹ ወዲያው ምንድን ነው የሚያደርጉት? ወዲያው ሳይሆን ቀስ እያሉ እነሱም ያን ነገር ነው እየደገሙት የሚሄዱት ማለት ነው። ስለዚህ ጓደኛ አመራረጥ ላይ ይቸገራሉ ያልኩት ለዛ ነው። እና ጓደኛ advantage የሚወስድባቸው ልጆች እያሳደጋችሁ ሁሉ ሊሆን ይችላል ማለት ነው። በራሳቸው ተማምነው እንዴ እኔ ጥሩ ጓደኛ መያዝ እችላለሁ፣ እቺ ከኔ ደረጃ የወረደች ናት ምናምን ማለት አይችሉም፣ መምረጥ አይችሉም ለማለት ፈልጌ ነው። እና በአራተኛ ደረጃ የትዳር ህይወታችን መቼስ ሁላችንም ቢሆን ልጆቻችንን ካሳደግን በኋላ እኛ ይሄን ዓለም ለቀን መሄዳችን አይቀርም አይደል? ለሚቀጥለው ትውልድ። እና የኛ ልጆች ናቸው የሚቀጥሉት ትውልዶች አይደል? እና ልጆቻችን ጥሩ ትዳር ይዘው እነሱም ደግሞ ልጆች ወልደው አሳድገው የሆነ ጥሩ ነገር ተክተን ነው ማለፍ የምንፈልገው። እና ይሄንን ለማድረግ ግን አሁን invest ማድረግ አለብን፣ ጊዜያችንን ማለት ነው። ሰላማችንን፣ ፍቅራችንን invest ማለት ቤት ውስጥ ማድረግ አለብን። እና እነዚህ ልጆች ያን ነገር ካላገኙ ከእናትና ከአባታቸው ማለት ነው ምን ይሆናል? በኋላ የትዳር ጓደኛ ሲመርጡ ልክ ተራ ጓደኛ ሲመርጡ ሁሉ ያገኘችውን ሄዳ ለእሷ የማይጠቅማትን ማለት በቃ ያየችውን የሚመስል ጥሩ ያልሆነ ባህሪ ያላቸውን ሰዎች ጓደኛ እንደምታደርጉ የትዳር ጓደኛ ላይም ስትሄድ ለእኔ ይገባኛል ብላ high standard አይኖራትም። ስታንዳርዷ የወረደ ይሆናል ማለት ነው። ስለዚህ ወይ የሱስ ተገዥ ጋር ሄዳ ልትገባ ትችላለች። የማይወዳትን የማያከብራትን። አሁን አንዳንድ ጊዜ የሚደርሱኝ ስልኮች አሉ፣ ጥያቄዎች ከአድማጭ ማለት ነው። 3 ዓመት ጠበቅኩት፣ የሆነች ሌላ ሴት አለች፣ እኔም አለሁኝ፣ ከሁለታችን መምረጥ አልቻለም፣ ምን ያህል ልጠብቀው ብላ የጠየቀችኝ ሰው አለች። እና ለእኔ common sense ነው። ወንድ እንዴት ይጠበቃል? በታሪክ ምርጫ ውስጥ ከገባው እንደውም አልፈልገውም bye ማለት ነበረባት ገና ድሮ ማለት ነው። እና ይህም ማድረግ ያልቻለችው ለምንድን ነች ልጅ? እና ከአስተዳደግ ጋር የተያያዘ ነገር አለ ብዙ ጊዜ እንዲህ ነገር ስትሰሙ ማለት ነው። እና ባጭሩ ምን ለማለት ፈልጌ ነው መሰላችሁ፣ የትዳር ህይወታቸው ራሱ እንኳን የልጆች በጣም suffer ያደርጋል። በቃ ጥሩ ጓደኛ መምረጥ አይችሉም፣ የሚያከብራቸውን የሚወዳቸውን እና አይገባቸውም። ምክንያቱም ያዩት relationship ምን አይነት ነው? መናናቅ ያለበት መከባበር የሌለበት አይነት relationship ነበር እናትና አባታቸው ያዩት። By the way አንድ ነገር ማወቅ ያለብን ነገር ማለት ነው፣ ልጆች ሲያድጉ እቃቃ እየተጫወቱ ነው አይደለም የሚያድጉት? ማለት እቃቃ ስላችሁ ባል፣ ሚስት፣ ልጅ ምናምን እያሉ እየተዝናኑ ነው በአሻንጉሊቶቻቸው የሚጫወቱት አይደል? ሁሉም ሴቶችም ወንዶችም። እና ወንዶች ምናልባት ስራ በመስራት ገንዘብ በማምጣት ምናምን እንደዚህ አይነት ጨዋታ ሊጫወቱ ይችላሉ። ግን ዞሮ ዞሮ የእውነተኛውን ህይወት ልጆች ልጅ ሆነው ይኖሩታል እየተጫወቱ ማለት ነው። ለምሳሌ ባልና ሚስት ሲጨቃጨቁ ካዩ እነሱም እቃቃ ጨዋታ ላይ ያንን ጭቅጭቅ ሲያጫውቷቸው ታያላችሁ ልጆቻቸውን ማለት ነው። እና ያ የሚሆነው ምንድነው? Register እያደረጉት ነው። እዛ ጋ ያዩት ነገር ትክክለኛ ኑሮ ነው ብለው ነው ልጆች የሚያስቡት። እንዳልኩት ህሊናቸው ውስጥ በተለይ ድብቅ ህሊና ውስጥ ክፉና ደግ ስለማይለይ ሲያድጉ ግንዛቤ ቢኖራቸውም ራሱ እንኳን ማለት ነው፣ ግንዛቤው ይሄ ነገር መጥፎ ነው ይጎዳኛል ብለው ግንዛቤው ቢኖራቸውም እንኳን ራሱ ልጆች ሊተውት አይችሉም። ምክንያቱም አንዴ ፕሮግራም ይሆናል። እና በራሳችን ህይወት እያየን ይመስለኛል አንዳንድ ማንፈልጋቸው መጥፎ ነገሮች ውስጣችን ገብተው ማውጣት እየተቸገርን ያለን ሰዎች ካለን ይሄ ነገር ግልጽ ነው፣ እንዴት ልጆችን ሊጎዳቸው እንደሚችል መገንዘብ አቅተን ብዬ አስባለሁኝ። መፍትሄው ላይ እንግዲህ ሶስት ነገሮችን ያስቀመጥኩት ቀላል ነው። በተለይ አሁን እንግዲህ ወደ መፍትሄው ነው የሚሄደው። መጀመሪያ ነገር ወላጆች ቁጭ ብላችሁ ውይይት አድርጉ። ውይይት ስታደርጉ ምን ጋር ችግር እንዳለ ማለት ነው። የእሷም ችግር ይሁን ያንተም ችግር ይሁን የሁለታችሁም ችግር ይሁን ተወያዩ። ችግሩ ይሄ ነው፣ በአሁኑ ሰዓት እያጠፋን ያለ ነው፣ እኔ ይሄ ነው፣ አንቺም ይሄን ነው ተባብላችሁ ተወያዩ። ከውይይት በኋላ ግን ሁለተኛው ማለት ነው፣ ሁለተኛ ወደ ስርዓት አሰጣጥ ውይይት ሂዱ። በምን መልኩ እንቅጣቸው ከዚህ በኋላ ልጆቻችንን? Time out ነው መስጠት ያለብን ወይስ ቤት ውስጥ ስራ ነው ማሰራት ያለብን ወይስ ሽልማት ነው መስጠት ያለብን ወይስ የሆነ ነገር የሚፈልጉትን ነገር እንዳያገኙ ነው የምናደርገው? ብቻ ለቤታችሁ የሚመቻችሁን እንደ ልጆቹ ባህሪ እናንተ ተወያዩና አንድ ቅጣት አዘጋጁ ማለት ነው።
ቅጣቱን ካዘጋጃችሁ፣ ቅጣት ሳይሆን ሽልማትም ሊሆን ይችላል የምትጠቀሙበት መንገድ፣ ለእናንተ የሚመቸውን ብቻ አዘጋጁ። እሱን ከተስማማችሁ በኋላ በሶስተኛ ደረጃ ማለት ነው፣ አንደኛው ስነ ስርዓት ሲያሲዝ ሌላኛው ሰው ዝም ይበል። ለምሳሌ ሚስት እየቀጣች ከሆነ አባት ዝም ነው ማለት ያለበት። መሀል መግባት የለበትም፣ መደረብም የለበትም። ከባድ ቅጣት ከሆነ አንዳንድ ጊዜ ሁለታችሁም አብራችሁ ቁጭ ብላችሁ ዛሬ ልንቀጣ ያሰብነው ነገር ወይም ልናደርግ ያሰብነው ነገር ደደደ ብላችሁ ማውራት ትችላላችሁ። ግን ከባድ ከሆነ ነው እሷ ለምሳሌ ትምህርት ቤት ልጅ ተደባድቦ ከመጣ እሷ ብቻ ወይም ደግሞ አባትየው ብቻ ላያረግ ይችላል። ይህን ውይይት ተመካክራችሁ እንደዚህ አብረን ነው የምንቀጣው ብላችሁ አብራችሁ የተስማማችሁበትን ነገር አንድ ላይ መንገር፣ አንድ መሆናችሁን ልጆቹ ማየት አለባቸው። የእናንተ አንድነት እነሱን በጣም serious እንዲሆኑና እንዳያሾፉባችሁ ያደርጋል ማለት ነው። ከዛ ውጪ ምናልባት አባት abuse ካረገ ልጆቹን ወይም እናት ልጆችን abuse ካረገች ግን ወዲያውኑ ማስቆም ይቻላል። ይሄ ጣልቃ አልገባም በሁለቱ መሀል የሚባለው ነገር abuse ካለ አይሰራም። ገብቷችኋል አይደል የምለው? አሁን ለምሳሌ እናት ልጆቹን በጣም ኃይለኛ ኃይለኛ ቃል፣ የሚዘገንን ቃል እየተናገረች ከሆነ አይ እኔ በመሀላቸው አልገባም፣ በኋላ ላይ ቀስ ብዬ አናግራታለሁ ማለት አይቻልም። ያኔ ችግር የለም፣ ማስቆም አለብህ። ምክንያቱም አንደኛ ልጆቹ እየተጎዱ ስለሆነ ያ ጉዳት እንዲቆም ነው አንደኛ ምክንያት ማለት ነው። ሁለተኛው ምክንያት ደግሞ ልጆቹ defend የሚያደርጋቸው ሰው serious ጉዳት ባለ ሰዓት ለእነሱ የሚቆም ሰው እንዳለ ማወቃቸው፣ ከእናታቸውም ቢሆን እያስጣልካቸው ያለው ማለት ነው፣ security እንዲሰማቸው ስለሚያስፈልግ መደረግ አለበት። ከዛ በኋላ ልጅቱ ማነው እናትየዋ ይቅርታ መጠየቅ አለባት ልጅቷ ማለት ነው። ማነው ልጆችን ካለፈም በኋላ ቢሆን እናትየዋ መጀመሪያ ከእናትየዋ ጋር ውይይት ካረክ በኋላ እናት ካጠፋች ይቅርታ፣ በጣም ቅድም የተናገርኩሽ ነገር ከባድ ከባድ ቃላቶች ናቸው፣ እንዲህ መናገር አልነበረብኝም፣ ስለተናደድኩ ነው፣ ይቅርታ ብላ ልጆቹን ይቅርታ መጠየቅ አለባት። ምንም ችግር የለም ይቅርታ መጠየቅ። ምንድነው? አንደኛ እኛ ሰዎች መሆናችንን ስህተት እንደምንሰራ ልጆቹ ይማራሉ። ሁለተኛ እነሱ ሲያጠፉ ስህተት ከሰሩ ይቅርታ መጠየቅ እንዳለባቸው ይማራሉ። ከዛ ውጭ ደግሞ perfect መሆን እንደሌለባቸውም ያውቃሉ። ማለት ሁል ጊዜ እኛ ሁሌ አንድ አይነት ሆነን እኔ አውቃለሁ፣ እኔ ስህተት አልሰራም ምናምን ምናምን የምንል አይነት ቤተሰቦች ከሆን እኛ ጋር መጥተው ስህተት እንኳን ሲሰሩ አይነግሩንም፣ ይፈሩናል ማለት ነው። ግን ሰው እንደሆኑ፣ እኛ ሰው እንደሆን ልክ እንደምናጠፋ፣ ስናጠፋ ግን ያጠፋነው ነገር ቶሎ እንደምናስተካክል መገንዘብ ነው ያለባቸው። ለምን እኛም ሲያጠፉ ቶሎ እንዲነሱ ከጥፋታቸው፣ ከችግራቸው፣ ከፈተናቸው ቶሎ እንዲነሱ ስለምንፈልግ ያንን ከኛ የሚማሩበት ነገር ነው እንጂ መጥፎ ነገር አይደለም ለማለት ፈልጌ ነው። ብዙ ማለት እንደሚቻል አውቃለሁ በዚህ ርዕስ ላይ በጣም ብዙ፣ እና በተለያየ ርዕስ ላይ ሌላ ጊዜ ውይይት አደርጋለሁ ብዬ ተስፋ አደርጋለሁ። እንደተለመደው ይህን ቪዲዮ ከወደዳችሁት ለሌላ ሰው share ብታደርጉት ደስ ይለኛል። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ bye።